በቅድሚያ እስኪ እንግዲህ ከሙዚቀኞቹ ተወካዮች ጋር ቆይታ እናደርጋለን። ወደ ድምፃዊ አብዱ ኪያር።
እነዚህ ሰዎች የመጨረሻ የሚያሳዝኑ ህጻናት ልጆች ግን እንዲያልፍላቸው የፈለጉ ልጆች ናቸው።
በቀጣይነት ከድምፃዊ ህብስት ጥሩነህ ጋር ነው እንግዲህ።
ከክፉ መከራ ይሰውረን።
እኔ መቼም ምንም ብዬ እንደምናገር በጣም ነው የሚከብደው ይሄ ነገር።
በቀጣይነትም አልፈው ወደ ድምፃዊ ብርሃኑ ተዘራ ይሆናል።
ከዚህ በላይ ሀዘን የለም። ይሄ ሀዘን ለኛ ለኢትዮጵያኖች ትልቅ ሀዘን ነው።
ድምፃዊ መስፍን በቀለ አጠገቤ ይገኛል።
አሁንም በደረሰብን አይሲስ በተባለው ንጹህ ወንድሞቻችንን ህይወት የቀጠፈው አደጋ በጣም ከልቤ ነው ያሳዘነኝ። እኛም አርቲስቶች የተሰማንን ስሜት በእንደዚህ አይነት መልኩ ብቻ አይደለም፣ ከዚህ በኋላ ባሉ ነገሮች በሙሉ።
እኔ እንግዲህ የምለው ምንም አቅም የለኝም ይሄን ነገር።
ዝግጅታችን እናልፋለን። ሰላም ጤና ይስጥልን ተመልካቾቻችን። አሁን የምንገኘው በሰሜን አሜሪካ ዋሽንግተን ዲሲ አካባቢ በርካታ የኪነ ጥበብ ባለሙያዎች በሀገራችን በወገኖቻቸው ላይ የደረሰውን ግፍና መከራ በተመለከተ ለኢትዮጵያ ሕዝብ ያላቸውን ሀዘን ለመግለጽ ሰብሰብ ብለዋል። ቲዩስ ካፌ ውስጥ በርካታ የሙዚቃ ባለሙያዎች፣ ድምፃውያኖች ይገኛሉ። ይህንን የሀዘን ስሜት ሰብሰብ ብለው ለመግለጽ ነው የተሰባሰቡት። ከድምፃውያንና ከሙዚቀኞች የተውጣጡ የዚህ የስብስቡ አባላት የስብስቡን ዓላማና ተግባር ይገልጻሉ። እሱን ነው የምንከታተለው። ባለሙያዎችም ተራ በተራ ስለ ሀዘኑና ስለ ወገኖቻቸው የተሰማቸውን ስሜት ይገልጻሉ። አብረን እንቆይ። በቅድሚያ እስኪ እንግዲህ ከሙዚቀኞቹ ተወካዮች ጋር ቆይታ እናደርጋለን። ወደ ድምፃዊ አብዱ ኪያር። ድምፃዊ አብዱ ኪያር እንግዲህ ከሳውዲ አረቢያ፣ ከዛም በየመን፣ ከዛም በደቡብ አፍሪካ፣ አሁን ደግሞ በሊቢያ በወገኖቻችን ላይ የደረሰውን ሀዘን በተመለከተ የግል አስተያየቱንና የሙያ አጋሮቹን ሀሳብ ያጋራናል። ወደ አብዱ ይዣችሁ አልፋለሁ። ጤና ይስጥልኝ አብዱ። እስኪ የተሰማህን ስሜትና በወገኖቻችን ላይ ስለደረሰው ሀዘን።
ከሁሉም በፊት ስጀምር የሟች ቤተሰቦች መቅበር አለመቻላቸው፣ ሀዘኑን በእንደዚህ አይነት ሁኔታ በቲቪ ወይ በሌላ ነገር በማየታቸው በጣም አዝኛለሁ። እነዚህ በየሀገሩ እስላም ነን እያሉ በእስልምና ስም እንደዚህ አይነት ነገር የሚያደርጉ በፍጹም ይሄ ከህጉም ከእስልምናውም ውጪ እነዚህ የጅብ አይነት በቃ ምን አይነት አረመኔዎች ናቸው። እነዚህ እስላሞች አይደሉም። መጀመሪያ እኔ ይህንን ነው መናገር የምፈልገው። በጣም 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 ያሳዝናል። የሰው ልጅ እንደዚህ ያደርጋል ብዬ እኔ አስቤም አላውቅም። ያሳዝናል በጣም። በተለይ ወላጆች ያው ልጆቻቸው እንግዲህ የወጡት ሰርተው ሰው ለመርዳት ነው፣ በቃ ቤተሰብ ለመርዳት ነው፣ ሌላ ነገር የለም። እነዚህ ሰዎች ይህንን በማድረግ ምን ማድረግ እንደሚፈልጉላ አታይም። ይሄ ፊልሙን ያየሁት ቀን እኔ በጣም ሰቅጥጦኛል። ያሳዝናል፣ በጣም ያሳዝናል። መጀመሪያ ማለት የምፈልገው ለነሱ እንግዲህ ነፍስ ይማር፣ እነሱንም ጽናት ይስጣቸው። እኛ አዲስ አበባ ብንሆን ደስ ይለን ነበር። ከሟች ቤተሰቦች ጋር ሁላችንም ተቀላቅለን ብናለቅስ ቢወጣልን ምን በቃ ደስ ይለን ነበር። ግን በዚህ ሰዓት አንችልም። የስደት ክፋቷ እዚህ ላይ ነው። በቃ ሁል ጊዜ የምትወደውን ሰው እንኳን ሞተ ተብሎ መቅበር አትችል፣ ምን አትችል፣ ከለቅሶ ጋር ከሰው እኩል መሆን አትችል። ያሳዝናል። በቃ እንደዚህ ነን። በቃ ይሄ ማለት እኛ የሆነ ድል አግኝተን ወደ ተሻለ ቦታ መጣን እንጂ እኛ የምንሆን ነበር የምንታረደው። ይሄ ሁሉ ሰው ተንበርክኮ እንደዛ ይታረድ ነው። Common። እነዚህ ሰዎች የመጨረሻ የሚያሳዝኑ ህጻናት ልጆች ግን እንዲያልፍላቸው የፈለጉ ልጆች ናቸው። በዚህ ሁኔታ መታረዳቸው በጣም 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 ያሳዝናል። በቃ ይሄ እንደው አሮ ነው በእድሜያችን ከእኛም እድሜ በፊት በኢትዮጵያኖች ላይ እንደዚህ አይነት ግፍ ተሰራ ሲባል እኔ ሰምቼም አላቅም፣ ምንም አውቀው ነገር የለም እንደዚህ አይነት። ይሄ ያሳዝናል፣ በጣም ያሳዝናል። እንግዲህ ነፍስ ይማር። ቤተሰቦችም መተን መጽናናት አንችልም። እኛም ሌላ ሀገር በስደት ላይ ነን ያለነው፣ ግን አብረናችሁ ነን፣ ጎናችሁ ነን። ሁላችንም አብረናችሁ ነን። ባንመጣም እዚሁ ቁጭ ብለን እናስባችኋለን። ይህንን ነው ማለት የምፈልገው።
አመሰግናለሁ ድምፃዊ አብዱ ኪያር። በቀጣይነት ከድምፃዊ ህብስት ጥሩነህ ጋ ነው እንግዲህ ህብስትም የተሰማትን ስሜትና ለተመልካች ያላትንና ለሟች ቤተሰቦች መልእክቷን ታስተላልፋለች።
በጣም አዝኛለሁ። በጣም በጣም ልቤ ተሰብሯል። ምን እንደምል አላቅም። እኔ እንጃ በሊቢያም በደቡብ አፍሪካም የተፈጠረው ነገር፣ አሁንም በባህር ያለው አንዳንድ ነገር የምንሰማው የተለየ ነገር ነው ዘንድሮ ያለው። እግዚአብሔር ይጠብቅ። እግዚአብሔር ከክፉ መከራ ይሰውረን። ቤተሰቦች እግዚአብሔር ያጽናቸው፣ እግዚአብሔር ያጽናቸው። የኢትዮጵያ ሕዝብ በሙሉ እግዚአብሔር ያጽናቸው። በጣም አዝኛለሁ። ልቤ ተሰብሯል። እኔ ዛሬ ኢትዮጵያ ሆኜ አብሬ ከቤተሰቦች ጋር ብጮህ በጣም ደስ ይለኛል። ጮኬ ቢወጣልኝና እግዚአብሔር ጽናቱን ይስጣቸው ለቤተሰቦቹ በሙሉ።
አሜን አሜን።
እኔ መቼም ምን ብዬ እንደምናገር በጣም የሚከብደው ይሄ ነገር የሁሉም ስሜት በጣም ነው የተጎዳው። እዚህ ያለው ስደተኛ ወይም በየሀገሩ ያለው ስደተኛ ነገ ምን አይነት እጣ ፋንታ እንዳለው ሁሉ አይታወቅም። ምናልባት እኔ በጣም በጣም የሚያሳዝን ሀዘን ነው የተሰማኝ እና ምንም ማድረግ አይቻልም። ለቤተሰቦቹም ሆነ ለኢትዮጵያ ሕዝብ ትልቅ መጽናናትን እመኛለሁ። አሁንም ለቤተሰቦቹም ለሁሉም ነገር ከጎናቸው እንደሆንንና ሁሉም አርቲስቶች በተፈለገው መልኩ አብረናቸው እንደሆንን በዚህ አጋጣሚ መግለጽ እወዳለሁ እና ለቤተሰቡም ለኢትዮጵያም ሕዝብም ትልቅ መጽናናትን እመኛለሁ።
አመሰግናለሁ። በቀጣይነትም አልፈው ወደ ድምፃዊ ብርሃኑ ተዘራ ይሆናል። ብርሃኑ ተዘራም እንግዲህ የተሰማውን ስሜትና ሀዘኑን ያጋራናል።
አመሰግናለሁ። ያው እዚህ የተሰባሰብነው ሁላችንም ሁሉም ሙያተኛ መጥቶ የተሰባሰበው የተሰማው ዜና በኢትዮጵያ ታሪክ ውስጥ በጣም ያሳዛኝና በጣም የሚያስጨንቅ መንፈስ የሚያስጨንቅ ነገር ነው የተፈጠረው። በእውነት እንደዚህ አይነትም ዘግናኝ ነገር በአንድ ጊዜ ገጥሞን አያውቅም። እግዚአብሔር እንግዲህ ለሁሉም ምሕረቱን ይስጠው ነው የምለው። እኔ ግን አሁን እዚህ ላይ የማስበው እሺ ይሄ ነገር ሆነ ደግሞ መጨረሻችን ምንድን ነው የሚሆነው? መቼ ነው ይሄ ነገር መቆም የሚችለው? መቼ ነው ሰው ከሀገሩ ተሰዶ ሌላ ቦታ በመጥፎ ነገር ከዚህ በፊትም ያላየናቸው ብዙ ነገሮች አሉ። መቼም ይሄኛው በይፋ የወጣና ዘግናኝ ስለሆነ ነው ያየነው ነገር ያስጨንቃል። ቪዲዮውን ማየት እስከሚያቀት ድረስ ነው ህዝብ የተጨነቀው። እንኳንስ እኛ የሀገራችን ሰዎች ወንድሞቻችንና እህቶቻችን ቀርቶ ለማንም ሰው ለተባለ ፍጡር እንዲህ አይነት ነገር የሚገባ አይደለም። የሚያሳዝን ነው። ከዚህ በላይ ሀዘን የለም። ይሄ ሀዘን ለኛ ለኢትዮጵያኖች ትልቅ ሀዘን ነው። ግን መቼ ነው የሚቆመው? መቼ ነው አገራችን ላይ በሰላምና በፍቅር ኖረን ከስደት ተላቀን ሰላም የምንሆነው ነው እንጂ አሁንም መቆሚያ የት ነው? ይቀጥላል እኮ አሁንም ሌላ ሰዎች አሉ። ደግሞ ከሞቱት ውጪ እኮ ደግሞ በህይወት ውስጥ እኮ 3 ቀን ምግብ አልበላንም ያሉ ሰዎች አሉ። እነሱን ስታስበው እኛ ቆመን እየበላን የምንሄደው ሰዎች ምን ይሰማናል? ያ ነው እኮ ከባዱ ነገር። አሁን ከዚህ በኋላ ደግሞ የሚመጣው መቆሚያው ምንድን ነው? መቆሚያው ምንድን ነው ነው የምትለው። እና ኢትዮጵያዊነት ይሄ ነው። የኢትዮጵያዊነት ነገር ተገቢው ይሄ ነው። ያሳዝናል። እና በጣም ነው የሚያሳዝነው። ሁላችንም ሀዘኑ ከባድ ሆኖብናል። እግዚአብሔር ምሕረቱን ይስጠን። ለቤተሰቦችን መጽናናት እንመኛለን። እግዚአብሔር እንግዲህ ነፍሳቸውን በገነት ታኑርልን። ይኸው ነው፣ ሌላ የምለው የለኝም።
ተመልካቾቻችን እየተከታተላችሁ ያላችሁት በዚህ በሰሜን አሜሪካና አካባቢው የሚገኙ የኪነ ጥበብ ባለሙያዎች በሳውዲ አረቢያ፣ በየመን፣ በደቡብ አፍሪካ፣ በቅርብ ደግሞ በሊቢያ በወገኖቻችን ላይ በደረሰው መከራ የተሰማቸውን ሀዘን ከቤተሰቦቻቸው ጋርና ከኢትዮጵያ ሕዝብ ጋር ለመጋራት ሰብሰብ ያሉ የተለያዩ ሙያ ባለቤቶች አሉ። በዚህ ስብስብ ውስጥ የሙዚቃ አዘጋጆች፣ ፕሮሞተሮች አሉ፣ የውዝዋዜ ባለሙያዎች አሉ፣ ሙዚቀኞች አሉ። ከየሁሉም አይነት ለማናገር ጥረት እያደረግን እንገኛለን። ድምፃዊ መስፍን በቀለ አጠገቤ ይገኛል። እንደ ጓደኞቹ የተሰማውን ስሜት እንዲያጋራን እድሉን እንሰጣለን።
እሺ፣ በጣም አመሰግናለሁ። ሁላችንም የምንናገርበት ቃላት፣ ይህንን ስሜት የምንገልጽበት ቃላት ያጥረናል ብዬ አስባለሁ። ምክንያቱም ችግሩ በጣም እንዳያችሁት በ social media ከፍተኛ ህዝቡን ጭንቀት ውስጥና ለመከራ ውስጥ የከተተ ነው። ስለዚህ ምናልባት ስሜቴን እንዴት እንደምገልጽ አላቅም፣ ግን በተለይ በዚህ በየመንም በሳውዝ አፍሪካም አሁንም በደረሰብን አይሲስ በተባለው ንጹህ ወንድሞቻችንን ህይወት የቀጠፈው አደጋ በጣም ከልቤ ነው ያሳዘነኝ። እውነት እውነት በቃ ለኢትዮጵያኖች፣ በተለይ ለኢትዮጵያኖች የሚገባ አይደለም ብዬ ነው የማስበው። እንኳን ለኢትዮጵያኖች አይደለም፣ እዚህ ፍጡር ላይ ላለ ሰው ለተባለ ፍጡር የሚገባ አይነት አይደለም እና በጣም የሚከብድ መራራ የኢትዮጵያንም ሕዝብ መራራ ስሜት ውስጥ የከተተ ነው። እንዴት ይህንን ነገር ማቆም እንዳለብን፣ እንዴት ህዝባችንን መጠበቅ እንዳለብን፣ ወደፊት በመሰራት ያለበት ብዙ ነገር አለ ብዬ ነው የማስበው። ምክንያቱም ዛሬ ሁሉም ተሰዳጅ ሆኗል። ሁሉም በየበረሃው ላይ እነዚህ ስለታወቀ ነው እንጂ በመርከብ ውስጥ 400 ሰው፣ 100 ሰው ሰጠመ የሚባል ዜና ነው በየጊዜው የምንሰማው። እና ይህንን መንግስትም ይህንን አገሪቱን የሚመራው መንግስት ልብ ሊለው ይገባል፣ የህዝቡንም ድምፅ ሊያዳምጥ ይገባል ብዬ ነው የማስበው። ምክንያቱም ህዝቡ ከፍተኛ ምሬት ውስጥ ነው ያለው እና እኛም አርቲስቶች የተሰማንን ስሜት በእንደዚህ አይነት መልኩ ብቻ አይደለም፣ ከዚህ በኋላ ባሉ ነገሮች በሙሉ እንገልጻለን። ምክንያቱም ለእኛ ትናንት ያጨበጨቡ፣ ስንደሰት የተደሰቱ ሰዎች ናቸው እየጠፉብን ያሉት። ስለዚህ ይህንን ነገር እግዚአብሔርም ለሟች ቤተሰቦች መጽናናት እንዲሰጥልን እንመኛለን። ኢትዮጵያን እግዚአብሔር ለዘላለም ይጠብቃት። አመሰግናለሁ።
እኔ እንግዲህ የምለው ምንም አቅም የለኝም። ይሄን ነገር በጣም ከባድ ነው፣ የሚያሳዝን ነገር ነው። ሁሉንም ነገር እናቴ እመብርሃን ሁሉን ነገር ታስተካክለው፣ ሁሉንም ነፍሳቸውን ይማር። ምንም ነገር የምለው ነገር የለም። በቃ ከአቅም በላይ ስለሆነ እግዚአብሔር ሁሉን ነገር
እንግዲህ
ፍርክተ ቦርነ እኔ እንኳን ብዙ የምለው ነገር የለኝም። ነገር ግን በሁላችንም ኢትዮጵያውያን ላይ የደረሰብን ችግር ብዙ ነው። እነዚህ አሸባሪዎች ደግሞ እያደረጉ ያሉት በሀገራችን በኢትዮጵያ ላይ የእስላምና የክርስቲያኑ ፍቅር በጣም ልዩ ነው። ያለን ፍቅር የተለየ ነው እና ከዚህ ካለን ፍቅር የመበተን ወይ የመለየት፣ እስላሙንም ክርስቲያኑን የመለያየት ፍላጎት ስላላቸው ነው። ሆኖም ግን ሁላችሁም ክርስቲያን ወንድሞቻችንና እህቶቻችን የሆናችሁ ሁሉ ሙስሊም ወንድሞቻችንንና በሌላ ሃይማኖት ያሉትን የምታፈቅሯቸው ወንድሞቻችሁን ያላችሁን ፍቅር አብዝታችሁ ጸንታችሁ እስከ መጨረሻው እንድትወዷቸው፣ እንድትፈቃቀሩ፣ በዚህ የተነሳ ለእስልምና እምነት ተከታዮችም ቅራኔ እንዳይኖራችሁ፣ እነሱን የሚወክል ነገር እንደሌለም ያው በሚዲያም የምትሰሙት ነገር ነው። ቅድም አብዱ ኪያርም ብሎታል። እነዚህ አውሬን ሌላ እንስሳን ነው የሚወክሉት እና ያለን ፍቅር በበለጠ መጨመር እንዲችል ሁላችንም ልንተጋ ይገባል ነው የኔ ሀሳብ። እግዚአብሔር አምላክ ደግሞ ለቤተሰቦቻቸው ጽናቱን ይስጥልኝ እላለሁ። አመሰግናለሁ።
እኔ እንኳን ሌላ ብዙ ምለው ነገር አላውቅም። እግዚአብሔር መቼም ምን እንዳደረግ ነው እንጃ፣ ምን እንደበደልን እኔ የማውቀው ነገር የለም። ሁላችንም በአንድነት ተሰብስበን ሁላችንም ወደ እግዚአብሔር ኦ ብለን እግዚኦ ማረን፣ የበደልነው ነገር ካለ ይቅር በለን። ለምን ይሄ የሰው ልጅ አረመኔነት ነው። ይህን ያክል ምን እንዳደርግ ነው እኔ አላውቅም። ስለዚህ እግዚአብሔር መቼም እግዚአብሔር ወደ እግዚአብሔር ነው፣ ሌላ ነገር ጉልበት የለንም፣ እግዚአብሔር ነው እና የሞቱትንም ነፍስ ይማርልን፣ ለቤተሰቦቻቸው መጽናናትን እንመኛለን። እግዚአብሔር ይስጥልን። እናመሰግናለን።
ከሙዚቃ አዘጋጆችና ፕሮሞተሮች ደግሞ ቀደመ ያለውን ሀሳብ ያካፍለናል።
Thank you ተቦርነ። በእውነት ይሄ በጣም እንደ ኢትዮጵያዊ ሁላችንም የነካና በጣም ያሳዘነን፣ ልባችን የሰበረ ነገር ነው የተፈጠረው። አሁን ከኔ በፊት የተናገሩት ሁሉ አርቲስቶች እንዳሉት ሁሉን ነገር ተናግረውታል። መቼም እኔ የምጨምረው የለም። ግን እኔ የምለው ነገር እግዚአብሔር ለቤተሰቦቻቸውና ለመላው ኢትዮጵያ ሕዝብ መጽናናትን ይስጥልን። እግዚአብሔር ይህንን ክፉ